Stock market እና ከ capital market በፊት ሊቀድም የሚገባ እጅግ በጣም ትልቅ ነገር አለ። እሱን ጥለን ይሄ ህዝብ አቅለሽልሾታል። መጀመሪያ እምነቱን መልሱለት። Capital market፣ stock market ያው የሰሞኑ trend ናት እና አሪፍ ናት። በጣም ቆንጆ ነው። አሪፍ ነው። በጣም አሪፍ ነው። By the way እስኪ እሷ ላይ ደግሞ የሆነች ነገር ልበል። ይመለከተኛል፣ አወራለሁ። የገባኝን ነገር ልንገራችሁ። እኔ ደግሞ በነገራችን ላይ ጋሪውን ነው እያንቀዠቀዣችሁት ያላችሁት። ፈረሱ ራሱን ችሎ ቢሄድበት በጣም ጥሩ ነው። በፍጹም ከፈረሱ ጋሪው ሊቀድም አይገባም። ከ stock market እና ከ capital market በፊት ሊቀድም የሚገባ እጅግ በጣም ትልቅ ነገር አለ። እሱን ጥለን ስለ capital market ማውራት ሰነፍ ነን ማለት ነው። መጀመሪያ የህዝቡን እምነት መልሱለት። Because የ capital market እና የ stock market ትልቁ base የሚያደርገው trust ላይ ነው። መጀመሪያ እምነቱን መልሱለት። ይህ ማህበረሰብ አባ ባላቸው፣ ቄስ ባላቸው፣ ዳኢ፣ ሸህ፣ ሀጂ ባላቸው፣ ፓስተር ባላቸው የተበላ ማህበረሰብ፣ ያውም በጣም እጅግ በጣም sensitive spiritual ማለት እጅግ በጣም sensitive የሚባለው እንኳን issue ላይ እንኳን በዛ እንኳን ያልማሩት ማህበረሰብ፣ ከዛስ ያውቃሉ የተማሩ ናቸው በሚባሉት ፕሮፌሰር፣ ዶክተር፣ ኢንጂነር በሚባሉ ሰዎች የተበላ ማህበረሰብ፣ ከዛስ ትልልቅ ሰዎች ናቸው፣ እነዚህም የተከበሩ ሰዎች ናቸው ጺማቸው በተባሉ ሰዎች የተበላ ሰው። እስኪ መጀመሪያ ይህንን እምነት መልሱለት። ትናንትና የአንድ ዓመት የ2 ዓመት ታሪክ እንኳን አይደለም እኮ እምነትን እኮ ስናወራ፣ የሆኑ ሰዎችን መሀል ከተማ ላይ የሆነ ነገር አድርግላችኋለሁ በሚል ህዝቡን ካጋፋው በኋላ ፕሮጀክት ሲቀይር እኮ እንደዚህ ብሎ ቆዝሞ እንደዚህ ያለ ማህበረሰብ ነው። ምንም ማድረግ even ምንም ማስገደጃ እንኳን የሌለ ማህበረሰብ፣ የሆኑ ሰዎች ተሰብስበው የሆነ በሚኖሩበት ሀገር ላይ አረብ ሀገርም Europe ም ምንም ምንም ያሉ ሰዎች የሆነ ነገር አድርገው እንደፈለጉ ሲያደርጉት የነበረ ማህበረሰብ ነው። ከላዳ ላይ የሆነ ገንዘብ ተሰብስበው በአመቱ የሆነ ታክሲ ምናምን አድርገን ምናምን ሀገር በሚል እንኳን 4 ዓመት የ2 ቀን ታሪክ ነው። የሆነ ባንክ እንደዚህ እንደዚህ አድርገን የሆነ ነገር ምናምን የሚደርስ የ share ድርሻ ምናምን ተብሎ የሁሉ ዓመት ቆይቶ እንኳን ይሄ ነገር ይሄ ህዝብ አቅለሽልሾታል። መጀመሪያ እምነቱን መልሱለት። አንተንስ በምን ያምናል? ያውም ትልቁ እምነት ላይ base ያደረገ ቢዝነስ እኮ ነው። እኔ ገንዘብ ሰጥሃለሁ፣ አንተ በእኔ በሰጠኸው ገንዘብ፣ ከሆኑ ሰዎች በሰበሰብከው ገንዘብ አትርፈህ ትርፍ ልታጋራ ነው። በምን አምኜ? የትላንትና ታሪክ እኮ በጣም የቆሸሸ ነው። እሱ ላይ ነው መስራት ያለብን። እነ ማሌዥያ ኳላላምፑር ላይ ያለውን ግርግር ልነግራችሁ አልችልም። Because በጣም በቃ በጣም ነው የሚሰራበት ይሄ የ stock market። ህንድ multi billionaire ኦችን እንኳን አውጥታለች በዚህ በ stock market። ቪየትናም፣ ሲንጋፑር ልነግራችሁ አልችልም። ይሄን በአይኔ ያየሁትን ነገር ነው ለእናንተ እየነገርኳችሁ። Just እንደዚህ normal ወሬ አይደለም ማወራችሁ፣ በአይኔ ያየሁት። Just ህንድ እንኳን እሺ አባት ሀገሬ ናት። እነሱ እጅግ በጣም አምራች ናቸው። እጅግ በጣም exporter ኦች ናቸው። እኛ የእኛስ ቢዝነስ ምን ላይ base አድርጎ ነው? Import ነው base የሚያደርገው። በዚህ ሰዓት እኮ manufacturing ን የሚያክል ትልቅ ነገር ዘግቶ እኮ import የሚያደርግ ማህበረሰብ እኮ ነው ያለነው። ይሄ በጣም እጅግ የቆሸሸ የሚያስጠላ ማንነት ማለት ነው። Because እዚህ ጋር ከ import ቢያደርግ ምን ያህል እንደሚያተርፍ ስለሚያውቀው ማለት ነው። በፍጹም እኮ manufacturing ን import ሊበልጠው እኮ አይገባም። ግን እዛ ጋር በጣም የተግማማ ነገር ስላለ ማለት ነው። እሱንስ እንዴት መስበር ትችላለህ? Base ህንስ የትኛው ሁለተኛ ከተማ አለ? አዲስ አበባን ብቻ base አድርገህ? ኢትዮጵያ እኮ አንድ እኮ capital city ያላት። By the way comment ላይ የኢትዮጵያ ሁለተኛ ከተማ ማን ናት የሚለውን ጻፉልኝ እስኪ። የለች የለንም። ሁለተኛ capital city እንኳን የሌለን ነገር እኮ። ሌላ ዓለም እኮ የቆዳ ስፋታቸው ከኛ እጅግ በጣም በቁጥር ያነሱ ሀገሮች እኮ ሶስት እንኳን capital city ያላቸው ሀገሮች አሉ። እኛ እኮ secondary capital city እንኳን የለንም እኮ። በቃ አንድ አለችው፣ በቃ እቺ ናት capital city። እጅግ በጣም ሊስተካከሉ የሚገቡ ነገሮች እጅግ በጣም ናቸው። በትልቁ ግን ሊስተካከል የሚገባው መጀመሪያ እምነት ነው። እምነታችንን build እናድርግ። ይህንን ማህበረሰብ እምነቱን መልሱለት። እሱ ላይ በደንብ ከሰራም በኋላ እንደገና export ና agriculture እና manufacturing ኡ በጣም እስካልተበረታታ ድረስ፣ እሱ ላይ በደንብ እስካልተሰራ ድረስ የ stock market ያለ ሰዓቱ የወጣ ለታ ዋጋ ያስከፍልናል። ነገ ያስፈለገለታ ዞሮ ዞሮ expired እንዳያደርግብን እፈራለሁኝ። ይህን ለማለት ነው። እንግዲህ ይሄ ሀሳብ የተመቻችሁም ይህ እንግዲህ comment ን በስርዓት መጻፍ የምትችሉ ካላችሁ መወያየት ይቻላል። ይሄ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። እደግመዋለሁ፣ እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.